አሁን ለሁለታችሁም አንድ አይነት ጥያቄ ልጠይቃችሁ። ኢትዮጵያ ውስጥ አሁን ታዳጊዎች የሉንም ነው እያልን ያለ ነው። ታዳጊዎች በየሰፈሩ እንዳሉ እናያለን። ብዙ ጊዜ ታዳጊዎች ላይ የሚሰሩት ምንድን ነው፣ እንደ አጋጣሚ የተገኙ ሰዎች ናቸው የሚሆኑት እና እሱ አሁን የሄድንበት መንገድ በጣም ጉዳት እንደሆነ እየተገለጸም ነው የሚገኘው። አሁን ትላልቆቹ ፕሪሚየር ሊግ ላይ ስንሄድ ደግሞ በጣም top ደረጃ ያሉት በዓለማችን ላይ ታዳጊዎቻቸው ላይ መሰረት ስለጣሉ ነው። ምን ትላላችሁ የኢትዮጵያ እግር ኳስን ስታስቡት አሁን?
ታዳጊዎች የሉንም ለሚለው በደንብ አሉ። ብቃት ያላቸው ለሰው በተለይ የተለያየ ብቃት ስንል እግር ኳስ አንድ ብቃት የሚፈልግ አይደለም። Pillar ኦች አሉት። የቴክኒክ፣ የአካል ብቃት፣ ስነ ልቦና፣ እነዚህ ብቃት ያላቸው የተለያየ የፍጥነት፣ በጣም ፈጣን የሆነ ተጫዋች average ቴክኒክ ካለው በቂ ነው። በጣም technician የሆነ ደግሞ slow ሆኖ የተወሰነ ነገር የሚሰራልን ነው። የተለያዩ ብቃት ያላቸው አሉ። በተደራጀ መልኩ ግን አልተሰራም።
Individual talent ኣቸውን ሰብሰብ አድርጎ
አልተሰራም። ሁለተኛ የትኛውም ክለብ ብትገባ የትኛውም እግር ኳስ ተጫዋች መነሻው አሁንም የሰፈር የታዳጊ ቡድኖች ነው መነሻው፣ ግን ስለማይነሳ ነው፣ ተደራጅቶም ስላልተሰራበት ነው። ስለዚህ አልተሰራም። ስላልተሰራ ነው የልጁ profile ስለማይታወቅ ነው፣ ወይ ደግሞ profile ኡ የመጀመሪያ መነሻ profile ኡ ተደብቆ ስለሚቀር ነው እንጂ ያን ተጫዋች እዚህ ለማድረስ የፈለግከውን ጌታንም ብትጠራልኝ ወይም
ማንንም ብትጠራ መነሻ ይኖራል።
መነሻ ታች በጣም 4ና 5 ዓመት የለፋበት አሰልጣኝ አለ፣ ምንም ክለብ ሳያገኘው ማለት ነው። ክለቡ መጀመሪያ የሚያገኘው የእነዚህ አይነት አጋጣሚዎች ባያገኝ ኖሮ ከቤቱ ሊጠራው አይችልም። ግን በተደራጀ መልኩ አልተሰራም። እግር ኳስ ፌዴሬሽኖቹ በየክልሉ ያሉት እግር ኳስ ፌዴሬሽኖች በማያውቁ መልኩ ስለተሰራ ነው። ታዳጊዎች አሉ፣ በደንብ አሉ። ሁለተኛ ፕሮጀክቶች የልጆችን የተፈጥሮ ክህሎት ይገድባሉ። እኔ በምን ጥናት በጣም ብዙዎች ስለሚሉ ነው። አይገድቡም። ለምሳሌ በ age under 12 ለምሳሌ እኛ ምንም አይነት ሌላ ነገር ስልጠና አንሰጣቸውም። የቴክኒክ ነው፣ ነፃ ጨዋታ ነው የምንሰጠው።
ከኳስ ጋር ያሉ ነገሮች ነው።
ነፃ ጨዋታ በቃ ተፈጥሯቸውን እንዲያዳብሩ ነው። 15 ላይ ሲገቡ ትንሽ ከነፃ ጨዋታው ስነ ልቦናቸውንና ፍጥነታቸው ላይ ትኩረት እናደርጋለን። 17 ደግሞ ጡንቻ የሚዳብርበት ጊዜ ነው። በቃ ያ ሰው 70፣ 80፣ 90 እስከ 20 ዓመቱ ጡንቻው ካልዳበረ ከዛ በኋላ ምንም ብትሰራበት አይለወጥም። ሳይንሱ የሚለው ማለት። ስለዚህ 17 ላይ ደግሞ በጣም ጠንከር ያሉ የአካል ብቃቶች እንሰራለን ሙሉ ለሙሉ ማለት ነው። ስለዚህ አልሰራንም እንጂ ታዳጊዎች አሉ። የሀገሪቷን እግር ኳስ ነገ መለወጥ የሚችሉ በእውቀትም፣ not only ዝም ብሎ በፍላጎት ብቻ እንደ በፊቱ ሳይሆን በእውቀትም
ጭንቅላትና እግሩን አጣምሮ የሚጫወት
ምን ቢሰራ ምን ብሰራ የተሻለ ተጫዋች ይሆናለሁ የሚሉ ታዳጊዎች በጣም ሞልተዋል።
ብዙ አሉ።
ብዙ አሉ።
እውነት ነው። የሲሳይን ሀሳብ እጋራለሁ። ታዳጊዎች የሉም የሚባል ነገር እኔ አልስማማበትም። በጣም በጣም ብዙ ታዳጊዎች አሉ። እንደውም የሚመለከታቸው የሚደግፋቸው አጥተው በብዙ አይነት መልኩ ለምሳሌ ጃልሜዳ ብንሄድ ጃልሜዳ ላይ በራሳቸው ፍላጎት የሚንቀሳቀሱ ልጆችን ሙሉ ሜዳ እንመለከታለን። ማለት በተለያየ ሂደቱ ላይ ያሉ ልጆች እና እነዚህ ልጆች ታዳጊዎች የሉም ብንል በጣም መዋሸት ነው የሚሆንብን።
ይመክኑብናል። ግን አሁን ምንድን ነው ትላላችሁ ታዲያ?
እዚህ ላይ እኔ ትኩረት ተደርጎ ክለቦችም አሁን ለምሳሌ አንድ ትልቅ ክለብ ትልቁን team ዋናውን team ብቻ ይዞ መንቀሳቀስ ሳይሆን ከታች ጀምሮ እያዋቀረ ሄዶ እላይ ላይ እንዳይቸገር የሚደርስበት መንገዶች መመቻቸት መቻል አለባቸው። ክለቦችም ያልሰሩበት መንገድ ቢኖር ይሄ ነው። ላይ ብቻ ይያዛል። ተጫዋች እየገዛ ታመጣለህ፣ አከሌን ትሸኛለህ፣ አከሌን ታመጣለህ። ያ ተጫዋቾች ላይ ታች ላይ ያሉ ተጫዋቾች ብክነት ነው። ምክንያቱም ይሄን እድል አያገኙም፣ ባክነው ይቀራሉ። እላይ ላይ ብቻ እየተደረገ ነገሮች ክለቦች ግን ከታች ጀምሮ ቢያድጉ ነገሮች አቅጣጫ ይዘው በተሻለ መልኩ መጓዝ ይችላሉ ብዬ አስባለሁ። ስለዚህ ክለቦች ለዚህ በጣም ትኩረት ሰጥተው መመለስ መቻል አለባቸው። መመለስ መቻል አለባቸው። የምናየውን ብጥብጥ የምንፈጥረውም አላስፈላጊ ነገሮችም እዛ ላይ ይቆማል። ምክንያቱም ይሄ ልጅ ከታች ጀምሮ የሚማረው ትምህርት ስለሚኖር፣ የሚጨብጠው ነገር ስለሚኖር፣ ክለባዊ ስሜትም ስለሚሰማው አሁን ለምሳሌ አንድ ተጫዋች ከታች ጀምሮ አቅጣጫ ይዞ ቢያድግ እኔ ያከሌ ቡድን ነኝ ብሎ ደሙን ይሰጣል። አስፈላጊ ነገሮችን ሁሉ ያደርጋል። ግን ባልሆነበት ሁኔታ ላይ ገዝተህ ካመጣኸው 2 ዓመት ወይ 3 ዓመት ተጫውቶልህ ስላንተ ምንም የሚመለከተው ነገር የለም።
የማያውቀውንም ባህል ነው።
በዓለማችን ላይ የምንመለከታቸው ነገሮች እነዚህ ናቸው። Team ኣችን ነው ብለው ለ team ኣቸው ብዙ መስዋዕትነትን ይከፍላሉ። ስርዓቱ የ team ኡንም ስርዓት ይጠብቃሉ፣ የቡድናቸውንም ስታንዳርድ ይጠብቃሉ። ያ ባልሆነበት ሁኔታ ላይ ነው ላይ ላይም ችግር እየተፈጠረ ጸቡም ችግሩም ነገሮችም እየተባባሱ የመጡት በዚህ አይነት መልኩ ነው። ይሄ ቢሆን ደግሞ እርግጠኛ ነኝ የምናየውን ነገር እናስቆማለን ብዬ አስባለሁ።
ምን ታስባላችሁ? ከዛ በፊት ግን እንደው ሲስኮዬ፣ ከፍለው የሚሰሩ ልጆች አሉ፣ ከዛ ደግሞ በነፃ የሚሰሩ ልጆች አሉ። ብዙ ጊዜ እኛ እንላለን የድሃ ልጅ ነው እግር ኳስ ተጫዋች መሆን የሚችለው የምንለው ነገር አለ በልማድ ሁላችንም። እና የሀብታም ልጅ ብቻ ነው እንደ ኳስ ተጫዋች መሆን የሚችለው?
የሀብታም ልጅ ኳስ ተጫዋች ከሆኑ አያውቅም። አሁን እኔ በጣም አንድ ጥቀስ ብትለኝ ለምሳሌ ኢትዮጵያ ውስጥ ካሉ ፕሪሚየር ሊጎች 16ቱ ፕሪሚየር ሊግ ላይ አላውቅም፣ ኑሯቸውን ባላውቅም እኔ ባሰለጠንኩበት ዘመን በጣም አብዛኞቻቸው እንዲሁም ኑሯቸውን ለማሸነፍ ነው እግር ኳስ የተጫወቱት። በተለይ currently እግር ኳሱ
ገንዘብ ማምጫ ሲሆን
ብዙ ገንዘብ inject ከተደረገበት ጊዜ ጀምሮ ብዙዎቻቸው የቤተሰቦቻቸውን ሕይወት የቀየሩት በእግር ኳስ ጨዋታ ነው አብዛኛው። ለሀብታሙ ልጅ እንዲሁም እድል አልተሰጠም፣ ቤተሰብም አይፈቅድም። እንዳልኩ ቅድም እግር ኳሱ ኢሜጁ ጥሩ ስላልነበረ ያ ቤተሰብ ከዚህ ይልቅ ጥሩ ትምህርት ቤት ወደ ውጭ ሀገር በመላክ ነው። Currently ግን ተቀይሯል። ሁለቱም መሆን ይችላሉ። ለእኔ ሁለቱም መሆን ይችላሉ። ሁለቱም ግን አቅም ነው የሚያስፈልጋቸው። አቅም ያለው የሀብታም ልጅ የድሃ ልጅ የሚሆን መጫወት ይችላሉ። ዋናው ነገር እነዛ ልጆች ሲመጡ በአቅማቸው ልክ እድሉን መስጠት ነው። የሀብታም ልጅ ስለሆነ የተለየ የምታደርግለት ነገር አይኖርም። የድሃ ልጅ ስለሆነ protect የምታደርግለት ነገር፣ ሁለቱም እግር ኳስን ፈልገውና ችሎታው ካላቸው እድሉን መስጠት ነው። እኛም ለዛ ነው ያደረግነው። አሁን እንደዚህ ከፍለው የማይሰሩ ልጆች
ግን አቅም ያላቸው
ከፍለው የማይሰሩ ልጆች በጣም ግን የእግር ኳስ አቅም ያላቸው አሁን ወደ ክለብም እየገቡብን ያሉት የገቡ ልጆች አሉ። እነሱም በዚህ ያገኘናቸው ነው። ሙሉ cost ኣቸውን እኛ ነው የምንችለው።
የት የት ክለቦች ነው አሁን የመገባችሁት? እስቲ
አሁን መብራት ኃይል ተክሉ የሚባል ልጅ ገብቷል። ኢትዮጵያ ቡና ሚኪ ገብቷል። National team ወደ ሶስት ልጅ ዘንድሮ አስመጥተናል። Under 12 መከላከያ ወደ ሶስት ልጅ already promise አይቷቸው already
እንደሚወስድ ቃል
under 17 already የሚገቡ ናቸው። እንደዚሁ ቅዱስ ጊዮርጊስ አንድ ልጅ ተስፋ ቡድን already እየሰራ ነው፣ this year እየሰራ ነው። Next year ላይ I think join ያደርጋል ብለን እናስባለን። ሌሎችም አሉ፣ በጣም ብዙ አሉ። አሁን 17 ኑ ላይ ይህን እድል ማግኘት የሚፈልጉ ብዙ አሉ። ስለዚህ ሁለቱንም አካል የትኛውም የማህበረሰብ ክፍል እግር ኳስ መጫወት ይችላል፣ መጫወት ይችላል። ተገቢውን ነገር ግን እኛ አሰልጣኞችና ባለሙያዎቹ fairly አገልግሎቱን ለመስጠት መዘጋጀት ነው እንጂ ስለከፈለ የተለየ የምንሰጠው service የለም። እግር ኳስ በጣም በራሱ አይጋብዝህም። ለዚህ የማይችል ልጅ ማሰልጠን ራሱ appetite አይኖርህም፣ ጊዜንም ነው የምትፈጀው፣ ጊዜንም ነው የምትፈጀው። እና የተወሰነ መሰረታዊ ነገር ካሉት ግን አንተም ማብቃት ትችላለህ፣ ድጋፉንም ታገኛለህ። እና ስለዚህ የእንትን የኑሮ ደረጃን እግር ኳስ አይገድብም።
አይገድብም በሚለው ልጆቹ ግን ምን ይላሉ? እንደው ሜዳ ላይ ብዙም ከእናንተ ጋር ስለሚያሳልፉ ብዬ ነውና ሊጉ ላይ ያለውን ይህን ትርምስ ሲያዩ፣ ሊጉ ላይ ያለው የውጭ ተጫዋቾች መጥተው እኛ ክለቦች ላይ ያን ያህል ክፍያ ሲከፈላቸው መቼም ይሰማሉ፣ ይመለከታሉ ብዬ አስባለሁ። እና ምን ይላሉ?
ያው ታዳጊ እንደመሆናቸው መጠን እዛ ጋር ሄደው ራሳቸውን ማጉላት ይፈልጋሉ። ነገር ግን ምንድነው እድሉ ይመቻችልን አይነት ነገር ነው። አሁን እድሉ የተመቻቸ እድል የለም። ክለቦች ይሄን ቅድም እንዳልኩት ክለቦች ይሄንን ነገር ይዞ ቢሆን ኖሮ እኔ እዛ ላይ ገብቼ የሆነ ነገር አስተዋጽኦ አደርጋለሁ የሚለው ግምት ያድርባቸዋል። እንደውም እኛ ከዛም በተሻለ መልኩ እኛ መስራት እንችላለን፣ እኛ ወደፊት አላማችን በእንደዚህ አይነት መልኩ ነው ብለው ብዙ እንትናቸውን ራዕያቸውን ሲገልጹ ትመለከታለህ። በጣም ጉጉት ያለባቸው ልጆች ናቸው። በጣም በጣም በሚገርም ሁኔታ እኔ ይሄ ትውልድ እኔ ይገርመኛል። በጣም ፍላጎት አለው። ለስራ ምቹ ነው። ነገሮችን ያስተካክልልሃል። ቅድም ሲሳይ እንዳለው ነገሮችን አቅሎልህ ይመጣል።
ራሱ ጨርሶ
ራሱ ጨርሶ አቅሎልህ ይመጣል። አንተ እዛ ጋር የሚገባውን ነገር አንተ ትሰጣለህ። እና በጣም የሚገርም ትውልድ ነው። እዚህ ትውልድ ላይ ከተሰራ እኔ እንጃ አላቅም፣ ብዙ ነገሮችን ኢትዮጵያ ትጠቀማለች ብዬ አስባለሁ። ያጣናቸውንም ነገሮች ማግኘት እንችላለን ወጦ ነው ነገሮች ከተከናወኑ እና ብዙ ምኞትም ፍላጎትም አላቸው።
ሲስኮዬ?
እንዳለው ነው። ታዳጊዎቹ በጣም interested ናቸው። እውነቴን ነው የምልህ፣ በጣም በጣም ደስተኞች ናቸው። በጣም ነው አንተንም እንድትሰራ ያደርገዋል። ምክንያቱም የእውቀት ጥያቄ ነው የሚጠይቁ። ዝም ብሎ የሰጠሃቸውን ብቻ ተቀብሎ የሚሄድ ታዳጊ የለም። በጣም Deeply ነው ነገሮችን ማወቅ የሚፈልጉት። ለእያንዳንዱ ለምታረማቸው ነገሮች reason ይፈልጋሉ። እንደ ትምህርት ባይሆንም እንደዚህ ነው እንደዚህ ነው የመቀበል አቅማቸውም ለመማርም ዝግጁ ናቸው። ግን እድሉ መመቻቸት አለበት። አሁን ይህንን ስንል አንዳንድ ጊዜ ያው እኛ እንሞክረው ሙያችንን እንደው እዚህ ጋር እናርግ ብለን ነው እንጂ በጣም ብዙ challenge ኦች አሉት። በጣም በጣም ስራውን እንዳሰራ የሚያደርግ ለምሳሌ የሜዳ፣ እኛ እንደ አጋጣሚ የኢትዮጵያ ንግድ ባንክ በጣም ነው የምናመሰግነው፣ ሜዳውን ፈቅዶልን እድለኞች ሆነን እየሰራን ነው እንጂ በጣም ብዙ ፕሮጀክቶች በዚህ የተነሳ የሚፈርሱ አሉ። የእኛም ነገ እጣ ፋንታው እንደዚህ ሜዳ የሚያመቻችልን ከሌለ ከመፍረስ ወደ ኋላ አይልም። ሜዳ አገልግሎቶች ግን ክፍለ ከተሞች ምናምን ተሰርተው ለሌላ አገልግሎት የሚውሉ አሉ። ለፕሮጀክት እንደው at least የተወሰነ ፕሮግራሞች እንኳን no ይሄ ታዳጊዎች ብቻ የሚሰሩ ሰዎች ይሰጥ የሚባል ነገር የለም። ስለዚህ ታዳጊ የለም ለማለት የሚያበቃን አንድም መሰረታዊ ነገር ለልጆቹ ሳናሟላ ነው።
አዎ፣ ልጆቹ ወጥተው የሚጫወቱበት
ቦታ የለም። ይሄ መብታቸው ነው። By the way ታዳጊዎች ኢትዮጵያውያኖች ትውልዱ መብቱ ነው። ይሄ እንትኑም አይደለም። ይሄ እንደ ብርቅና ሌላ እንደተሰጠው credit ሳይሆን መብቱ ነው። አንድ ሕፃን ልጅ ወጥቶ practice የሚያደርግበት ቦታ የሌለበት ሀገር ላይ ስለ እግር ኳስ እያወራ ነው። ስለዚህ መንግስት አሁን በተለያዩ ቦታዎች እየሰራ ነው። ግን ፕላን ማድረግ ያለበት ታዳጊዎች ህጻናት የሚፈሩበት መሆን አለበት። ሁሉም ታዳጊ እግር ኳስ ተጫዋች ይሆናል ማለት አይደለም። ምክንያቱም ያሉን ክለቦችም ውሱን ናቸው፣ የሚባክኑ ይኖራሉ እንዳልከው። ግን በጣም ክህሎት ያላቸውና የተሻለ ደረጃ መድረስ የሚችሉት መጀመሪያ መጫወቻው ሜዳው ሲመቻችላቸው፣ መጫወቻው ሜዳው ካለ እኔ እውነቴን ነው material ምናምን ምናምን በግለሰብ ደረጃ የምታሟላቸው ናቸው። እና መንግስት በዚህ በሜዳ በኩል በጣም ሊያግዘን ይፈልጋል። እግር ኳስ ፌዴሬሽኖች እዚህ ጋር ትኩረት ማድረግ አለባቸው። አሁን inject የሚደረገውን ገንዘብ እያንዳንዱ ክለብ አንዱን percent ለታዳጊ፣ ይሄ 70 50 ለይስሙላ የሚሰሩ ስራዎች አይደሉም። Seriously የክትትል ያለው የሚመዘን ፕላን ያለው ነገር ከሆነ የተሻለ ነገር መስራት ይችላል። Cost ም ይቀንስልሃል። አንድ ታዳጊ ከዛው ሲያድግ ከዛው አካባቢ ስታገኘው ፈርሞ 3 ዓመት በነፃ ያገለግላል። 3 ዓመት ካገለገለ በኋላ የተወሰነች ገንዘብ ስታደርግለት እዛው ይቆይላል። 6 7 ዓመት cost minimization ራሱ ትጠቀምበታለህ እና ትኩረት ተደርጎ መሰራት አለበት። እውነተኛ ባለሙያዎች፣ እውነተኛ እግር ኳስን የሚወዱ፣ ለሀገር እግር ኳሱ አንዱ አገርን ትልቅ ደረጃ የሚያደርስ ነው፣ ኢንዱስትሪ ነው ብለው የሚያስቡ አካሎች ካልመጡ በስተቀር አሁን በሚሰራው ስራዎች የግል ጥቅምን በማሳደድ በየክለቡ ባለውን ነገር እናውቃለን፣ በፌዴሬሽኖች ያለውን እናውቃለን። ታዳጊ በመጣ ቁጥር እየተገፈተረ ቻይና የሄደውን ቡድን በጣም ብዙ መንገላታቶች እንዳሉ እኮ እናውቃለን። ምግብ ሳይበሉ ነው ኢትዮጵያ ውስጥ የሄዱት። ምግብ አልበሉ።
የቪዛ በነገራችን ላይ ግለሰብም ነው አይደል የቻላችሁ?
አዎ፣ ግለሰብ ነው ማለት ያው ከፌዴሬሽኑ ጋር በመተባበር አንድ ግለሰብ ነው ይሄንን ነገር ያደረገው። ያው የቪዛው ገንዘቡ በጣም እንትን ስለነበር ማለት ነው። እና ያንን አመቻችቶልን ነው ወደዛ የተጓዝነው።
ግለሰቡ ነው የከፈለው?
አዎ፣ ግለሰብ ነው የከፈለው። ያው በሚዲያም ላይም ሲወራ ነበረ። ያው ግለሰብ
እውነት ነው የምንላቸው ነገሮች እውነት ነበሩ ማለት ነው።
ማለት አዎ፣ ግለሰብ ነው ይሄንን ያደረገው። ግን ይሄንን ያመቻቸው የፌዴሬሽን አካል አማራጭ አጣ። ይሄ ነገር
ልጆቹን ቪዛ ለማስመቻ
ቪዛ ለማስመቻ አማራጭ አጣ። አማራጩን በሚያጣበት ሁኔታ ላይ የራሱን decision ወሰደ። መስራት የሚፈልግ ማድረግ የሚፈልግ ልጅ ስለነበረ ይህን ነገር አማራጭ ወሰደና ነገሮችን አከናወነ። ግን ያለው ሁኔታ በራሱ ነገሮችን ተከናወነ በኋላ ብሩን መልሷል። ያለው ግን ለወቅቱ ግን የወሰደው አማራጭ ይሄን ነበረ።
ያው ተመልካቾቻችን ቴክኒክ department ውስጥ ካሉት ሰዎች መካከል ያሬድ ነው፣ ካልተሳሳትኩ ያሬድ ነው። ከልጆቹ ጋር እነኚህ ልጆች መቅረት የለባቸውም በሚል በጣም ታግሎ ይሄንን እንዳስደረገ እናውቃለንና ሊመሰገን የሚገባው ነው። ምክንያቱም ታዳጊዎቻችን ላይ መስራት አለብን ተብሎ የመጨረሻ ቀን ላይ በተለይ ለቪዛ ተብሎ ቀሩ የሚባል አንድ ክለብ 300 ሺህ ብር 400 ሺህ ብር ለአንድ ተጫዋች እያወጣ ታዳጊዎቹን ግን በ40 ሺህ ብር መጨረስ የሚቻል ነገር ከባድ ነበር።
ከባድ ነበር እና ያንን ከባድ ነገር ተወጥቶታል። እዛም ሄደን ጥሩ ነገሮችን ተመልክተናል። እንደውም ከዛ አልፎ ተርፎ ደግሞ እሱንም ሌላም ሰው ልናገር ብል አንተነህ እሸቴም እዛ ያለው ሁኔታ ትልቅ ማስተባበር አድርጎልናል። ማለት ሌላ ካሜሮናዊ ቢሆን የኢትዮጵያን ቡድን አይጋብዝም። ኢትዮጵያዊ ስለሆነ ግን የኢትዮጵያ ቡድን ይሄ እድል እንዲመቻችለት ብዙ ነገሮችን እንድናይ ከሌላው ዓለም ጋር ምን ደረጃ ላይ ነን ያለን የሚለውን ነገር ለማየት ያው አንተነህ እሸቴም ይሄንን ትልቅ ሚና ተጫውቷል።
እሱንም ማመስገን አለብን። እንግዲህ ሰዓታችንም እየሄደ ስለሆነ አሁን ኢትዮጵያ ውስጥ በጣም ውንብድናው በዝቷል። በተለይ ይሄ እግር ኳስ ላይ ውንብድናው የለየለት ሆኗል። ክለቦች ይሰራረቃሉ። ፌዴሬሽን ውስጥ ያሉት አካላትም የራሳቸውን ሚና ነው እንጂ የሚጫወቱት ክለቦችን ለማውጣት ለማውረድ ለእግር ኳሱ እድገት እየሰሩ እንዳልሆነ ሲነገር እንሰማለን። እና ይሄ ስሜት ለእናንተ ምን ይፈጥርላችኋል?
ደስ አይልም። አሁን አንዱ በቃ ወደዚህ ስራ እንድንገባ የሚያደርገን እዛ ጋ ያለውን እንደዚህ አይነት ነገሮች ላይ challenge ማድረግ አንችልም። እኔ እውነት ለመናገር ስብዕና አይፈቅድም በቃ እንጂ ክለቦች ጠፍተው አይደለም። እዚህም እዛም ብንል አይጠፋም። ግን ክለብ ለመግባት የምትሄድባቸው መንገዶች ወይ የሚያናግሩ ሰዎች ለአንተ አይምሮ አይፈቅድም። እዛ ጋ ሙያው እያለህ እውቀቱ እያለህ እዛ ጋ በእንደዚህ አይነት ሁኔታዎች ውስጥ ገብተህ መስራት የማትችልባቸው ቦታ ላይ መገኘት በፍጹም አያስችልም። ነፃ ሕሊና የሚሰጥህ ከታዳጊዎች ጋር መስራት አንዱ ምርጫ ያደረግነው ይሄ ነው። እኔ አላቅም በምን እንደሚስተካከል፣ በጣም ግራ የሚያጋባ ነው። ምክንያቱም ሁሉም ነው የትኛው ይሄኛው አካል ይሄ የተሻለ አካል ነው የምትለው የለም። እንደ institution እግር ኳስ ፌዴሬሽኑ፣ እንደ ክለብ አመራሮች፣ እንደ አሰልጣኝ አሰልጣኞች ከሌለ ማለት ባይቻልም ብዙ የምንሰማቸው ነገሮች አሉና clearly ሙያው ቢከበር በጣም ደስ ይለኛል። በቃ ምክንያቱም እከሌ እንደዚህ ነው ስትባል፣ ለምሳሌ አሰልጣኞች እንደዚህ ናቸው ሲባል ልጆች ይሰማሉ፣ የአካባቢ ሰው ይሰማል። እንዴት ሆነ ነው እዛ profession ውስጥ የምትኖረው? ማህበረሰቡ እሱ አንተ እንዴት ነው የሚቀበል እንደ ባለሙያተኛ?
ለ profession ኑ ያለው ግምት ምን ይሆናል?
አነስተኛ የወረደ ነው። ለብሰህ መሄድ አትችልም እኮ፣ ነገሮች ቀይረህ መሄድ አትችልም። እና የአሰልጣኞች ደረጃ እኔ እንደ አሰልጣኝ በቃ ወርዷል ስብዕናችን። ስለዚህ ይህን የሚያስተካክሉ ነገሮች ከእያንዳንዳችን ከአሰልጣኞች ይጠበቃል። At least ምንድን ነው ይሄ መታደስ ያስፈልጋል። እንደው ከነበሩ እንኳን መታደስ ያስፈልጋል። የሉም ማለትም አይቻልም። የሉም ማለትም አይቻልም። መታደስ በጣም ያስፈልጋል እና ሙያውን በጣም ማስከበር አለብን። በየአካባቢዎቻችን አሰልጣኝ ነኝ ለማለት ለልጄ መንገር እንኳን አልችልም፣ ይከብዳል። ሙያው በቃ ቆሽሿል። ስለዚህ የቆሸሸን ነገር በጣም ማጥራት ያስፈልጋል። የምታየው ነው። አሁን እግር ኳሱ almost በቃ ተጨማልቋል። የማንነት መገለጫ ሆነ። እግር ኳሳችን ተበላሽ። ይሄ ከ3 ዓመት በፊት ቆም ተብሎ ቢታሰብበት ኖሮ indication ኖች ነበሩ። በየከተማዎቹ ፕሪሚየር ሊጉ ላይ ስናይ indication ኖች ነበሩ። ሰዎች እግር ኳሱን የማንነት መገለጫ ለማድረግ የሚያሳዩት ሁኔታዎች ነበሩ።
እዚህ ከመድረሱ
በፊት እዛ ጋር መቆም የሚችሉ ነገሮች ናቸው። ዛሬ ሄደው ሄደው ፖለቲካውም ወደ እግር ኳሱ መጣና እግር ኳሱን በሙሉ አጥለቀለቀውና አሁን እግር ኳስ አለ ለማለት በሚያስችል ሁኔታ አይደለም ያለውና በጣም አስቸጋሪ ሁኔታ ነው። እግር ኳሳችን almost damage የሚሆን ነገር ነው የሚታየህ እንጂ አስቸጋሪ ነው ያለውን ሁኔታ ታውቃለህ። በክለቦችም አሁን እንደዚህ በፕሪሚየር ሊጉ መቀጠል የማይፈልጉ ብዙ በርካታ ክለቦች አሉ። አንዱ ፋይናንስም ነው by the way። ሁለተኛ ደግሞ
አላግባብ ሲጠቀሙት የነበረው ፋይናንሳቸው ታዳጊዎቻቸውን አሳድገው ዞሮ ዞሮ ዋንጫ ነው እኮ፣ የሊጋችን ዋንጫ ደግሞ ይታወቃል። ምንም ሩቅ የማያስኬድ ዋንጫ እንዳለን ይታወቃል እኮ። እና ምክንያቱም በአፍሪካ ሻምፒዮንስ ሊግ ላይ፣ በኮንፌዴሬሽን ካፕ ላይ አልፈን የሄድንባቸው ጊዜያት በጣም አጭር ናቸው። ስለዚህ ታዳጊዎቻችን ላይ መስራት ብንችል ኖሮ አሁን የምናወራቸው ወሬዎች ሁሉ ውሸት የሆኑ ነበር፣ ታሪክ ሆኖ ይቀመጡ ነበር። ግን አሁን በእሱን የቀጠለውና ኤርሚ ጨምርበትና እያጠናቀቅ ነው እንሄድ።
ያው ልክ ነው። ሙያተኛ ወይም እንደ ሙያ መከበር ያለባቸው ነገሮች መከበር አለባቸው። ጥሩ ዜጋ ለማውጣት እዛ ጋ ያለው ሁኔታ መስተካከል መቻል አለበት። በጣም ተጨማልቋል። አላስፈላጊ ሂደት ነው። ቅድም ሲስ እንዳለችው ተከብረህ የምትልበት አይደለም። አሁን እንዳየነው እግር ኳስ ስትል በማህበረሰቡ በህብረተሰቡ የገባው ነገር በጣም የሚያስጠላ ነገር ነው። ስለዚህ ዜጋም ለማፍራት ያስቸግርሃል ማለት ነው። ትውልድ ለመቅረጽ በጣም ያስቸግርሃል። ስለዚህ ያ በሆነበት ሁኔታ ላይ እኛ ቶሎ ተመልሰን ሙያተኛውም ይህን የሚመለከተውም ያለው ህብረተሰብም ቶሎ ተመልሶ መገንባት ባለብን ሁኔታ ላይ የምንገባበት የምናድስበትን መንገድ ማመቻቸት መቻል አለብን ብዬ አስባለሁ። ስለዚህ ይሄ ባልሆነበት ሁኔታ ላይ ደግሞ አስቸጋሪ ሁኔታው ስለምንገባ ሁላችንም ወደዚህ ተመልሰን አሰልጣኞችም ባለሙያዎችም ሁላችንም እንደ አንድ ተያይዘን ነገሮች የምናሳይበትን መንገድ ማመቻቸት አለብን። እግር ኳስን መለወጥ አለብን ብዬ አስባለሁ።
ጥሩ፣ ማጠቃለያውን የምትሉት ነገር ካለ በሉ። እኔ የረሷቸው እናንተ መናገር የምትችሏቸውና የምትፈልጓቸው ነገሮች ካሉ።
አዎ፣ እንዳልነው ያው ዋናው ዓላማችን እኛ ያው አሁን በታዳጊ ላይ እየሰራን ስለሆነ አገሪቷ ለታዳጊዎች በጣም እድል ብትሰጥ፣ ምቹ ሁኔታም ብትፈጥር፣ በከተማችን ያሉ ሜዳዎች በጣም በቁጥር እያነሱ ነው። 109 የሚያክሉ ሜዳዎች ነበሩ 92፣ 93 እስከ 96፣ አሁን ብትጠራ 10 አይሞሉ። እነዚህ ነገሮች ላይ ስፖርት ኮሚሽኑ በጣም ትኩረት አድርጎ ቢሰራ እና እነዛ ደግሞ የተሰሩት ሜዳዎች አሁን እየተሰሩ ያሉ በየክፍለ ከተማው ታዳጊን at least በፕሮግራም ደረጃ እንዲሰጡ ቢደረጉ ግዳጅ ነው። ያ ነው። ሌላው እግር ኳስ ፌዴሬሽኑ በጣም የሚመለከተው ስለሆነ ከሌሎች ባለድርሻ አካላቶች ጋር በመነጋገር እግር ኳሱ የሚያድግበትን ነገር ለዚህ ተብሎ መንግስት በታዳጊና በወጣቶች ዙሪያ በጣም ብዙ ስራ ይሰራል። በሌላው ነገር የስራ እድል ይፈጥራል፣ ብዙ ነገር ያመቻቻል። ወጣቱን ደግሞ በእግር ኳስ ዲሲፕሊን፣ በስፖርት ዲሲፕሊን ላነጽ ብትል የፈለግከውን ነገር መንግስት ያደርግልሃል። ፕላን ማድረግና strategy plan ቀይሶ ሰው የሚሰራበትን መንገድ ከተስተካከለ ቀላል ነው። በዚህ ደግሞ ውጤታማ ነበርን። ካስታወስክ የ91 የ92ቱ የአዲስ አበባ ፕሮጀክት እና ታፈሰ ሰለሞንን ያመጣ በጣም ብዙ ተጫዋቾችን ያመጣ ፕሮጀክት አለ። ስለዚህ በዛ መንገድ ተካሂዶ እግር ኳሳችንን ብንታደገው እና ጨዋነት ቢበዛ ሌብነቱ ቢቆም ደስ ይለኛል። እኔ በቃ አሰልጣኞች ጋር በቂ ገንዘብ ነው የሚከፈለው። እውነቴን ነው የምልህ። ኢትዮጵያ ውስጥ አሁን በስታንዳርድ ደረጃ ማን የተሻለ ክፍያ ይከፈለዋል ብትል አሰልጣኝ ነው።
እንደዛ ሌሎች profession ኦች
በአንድ አመት በ2 አመት ፊርማ ብዙ ህይወትን ትቀይራለህ። ስለዚህ መቆም አለበት፣ በቃ መከበር አለበት። Plus ደግሞ ያን ካልሆነ ደግሞ ወጥተን fight ማድረግ አለብን ነው። እንዲህ አይነት ነገሮች እኛ ጋር የለም። እኛ profession ኣችን
እኔ አይደለሁም እዚህ ውስጥ የለሁበትም መባባል ያስፈልጋል።
አዎ፣ ሁሉም በአንድ ሙቀጫ እየተወቀጠ ነውና profession ኑ የተከበረ ስላልሆነ እነዚህ ነገሮች ላይ ትኩረት ቢደረግ ጥሩ ነው። እግር ኳስ ፌዴሬሽናችን አካባቢ አመራሮች እባካችሁ ነው የምለው፣ እውነት እግር ኳሱን ውደዱ። ካልወደዳችሁ ውጡ። በቃ ብዙ ሌላ ስራዎች አሉ ገንዘብ የሚያመጡና እግር ኳሱን ወደደው የእግር ኳሱ አገልጋይ እንዲሆኑ በጣም ማሳሰብ ፈልጋለሁ። በተረፈ ፕሮጀክታችንን በ material በሀሳብ የሚያግዙን እንዳልኩ ቅድም ኤፍሬም ወንደሰን በጣም እናመሰግናለን። የሮሞዳን national team ተጫዋች ነው። የእሱ አባት አቶ ሁሴን በጣም ብዙ የ material ድጋፎች አድርጎልናል። እንዲሁም መንግስት መሬት የሚሰጣችሁ ከሆነ መሬቱን ሙሉ ለሙሉ አልምቼ ለፕሮጀክቱ እንዲውል የሚል ነገር ቃል ገብቶልናል። በጣም ሊያግዘን የተዘጋጀ ሰው ስለሆነ በጣም እሱንም እናመሰግናለን። እንዲሁም ፕሮጀክታችንን በቅርብ በመሆን ምን ደረሳችሁ፣ እንዴት ነው ያለው ነገር በማለት እዛ ድረስ እየመጣህ ጎብኝተን በተደጋጋሚ ያለውን ነገር እዚህ ስለጋበዝከንም አንተንም በናሁ ስም በጣም እጅግ አመሰግናለሁ።
በጣም እናመሰግናለን። ኤርሚም ጨምሯል።
አይ ያው ተብሏል ነገሮችን እኔ የምለው ነገር ያው ሲሳይ ባለው ሁኔታ በደንብ ገልጸዋለች። ትኩረት ይሰጥ፣ ነገሮች ይከናወኑ በተቻለ አቅም። በተለይ እኔ አንድ ነገር እንዲታሰብልኝ እፈልጋለሁ። እነዚህ ከቻይና የተመለሱት ልጆች በሆነ ነገር ላይ ገብተው ነገሮች እንዲከናወንላቸውና ተበትነው እንዳይቀሩ ግለሰቦችም ፌዴሬሽኑም እንደው ይሄ ነው ብለው ነገሮችን ቢያከናውንላቸው ደስ ይለኛል። ትውልድን እነዚህን ስናደርግ የተሻለ ነገር ማግኘት ስለምንችል እነዚህ ላይ ትኩረት ቢደረግና ይሄ ነገር ቢደረግ ጥሩ ነው እላለሁ። ይሄንን ፕሮግራም አዘጋጅተህ እዚህ ጋብዘህን ሀሳባችን እንድንገልጽ ስላደረግከን በጣም እናመሰግናለን። እግዚአብሔር ይስጥልን።
እኛ ስራችንን ነው እንግዲህ የምንሰራው። በዋነኝነት ታዳጊዎቹ ላይ መሰረት ማድረግ ነው የምንፈልገው እንደ ናሁ ስፖርት። ምክንያቱም ትላልቆቹ ላይ ያየናቸው ነገሮች ወጣ ያሉ ናቸው። የእግር ኳስ ባህሪን የማይወክሉ አይነት ሆነው ስለተገኙ ማለት ነው። እናንተም በተግባር እዚህ ድረስ መታችሁ ያለውን ነገር ስላስረዳችሁን ከልብ አድርጌ ነው የማመሰግነው። ተመልካቾቻችን ሳምንት በሌላ ፕሮግራም እንገናኛለን። አብራችሁን ስለነበራችሁ አመሰገንን። መልካም ሳምንት።